በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የኃያሉ የልዑል እግዚአብሔር ሰዎች እንደምን ከረማችሁ? እንደምን እስከ ሰዓት አደረሳችሁ? መጠበቅን ጠብቆ እስከዚህ ዕለትና ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን፣ አሜን። እንዲሁም እናታችን ቅድስት ድንግል ማርያም ልጇ ወዳጇ እንደወደዳትና እንዳከበራት መጠን ክብር ምስጋና ለእርሷ ይሁን፣ አሜን። በተለያዩ መርሃ ግብር ስታገለግሉ ስትገለገሉ ለቆያችሁ ወንድሞቼ ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ የአገልግሎት ዘመናችሁን ከፍ የሚያደርግልን፣ አሜን። ይህ በየቀኑ ቅዱሳን የምንዘክርበት ቀን ነው። እንኳን አደረሳችሁ አደረሰን። በዕለቱ ታስበውና ተከብረው የሚውሉ ዓመታዊ በዓላት እንኳን በሰላም በጤና አደረሳችሁ አደረሰን። ለዛሬ ይዘን የቀረብነው የቅዱሳን ዝክር እንሆ። አቡነ ኢየሱስ ሞዓ ዘይህቅ። እግዚአብሔር በ13ኛው መቶ ክፍለ ዘመን እነ አቡነ ኢየሱስ ሞዓን ባያስነሳ ኖሮ ምናልባት ዛሬ የኢትዮጵያ ቤተ ክርስቲያን በምናያት መንገድ ላናገኛት እንችል ነበር። እውነተኛ አባቶቻችን ፈጽሞ የሚቆረቁራቸው ነገር አንዱ የጻድቅና የሐዋርያዊ አባት አቡነ ኢየሱስ ሞዓ መዘንጋት ነው። እርሳቸው ፍሬ ሃይማኖት ሆነው ከጽድቅ ፍሬያቸው አላፈ ቅዱሳንን ወልደው ሀገራችን በወንጌል ትምህርትና በገዳማዊት ሕይወትን እንድታሸበርቅ አድርገዋል። እስኪ በዕለተ ዕረፍታቸው ስለ ጻድቁ ጥቂት ነገሮች እናንሳ። አቡነ ኢየሱስ ሞዓ ዘሐይቅ የተወለዱት ጎንደር የድሮ ሰማዳ ዳህና አካባቢ ሲሆን ወላጆቻቸው ዘክርስቶስና እግዚ ክብራ ይባላሉ። የተወለዱት በ1210 ዓመተ ምህረት ነው። ነገር ግን አንዳንድ ምንጮች በ1196 ዓመተ ምህረት ያደርጉታል። ጻድቁ ከክርስቲያን ወላጆቻቸው ጋር እንደሚገባ አድገዋል። በልጅነታቸው በብዛት ወላጆቻቸውን ያገዙ ነበር። በትርፍ ጊዜያቸው ደግሞ ትምህርተ ሃይማኖትን፣ ስርዓቱን ያጠኑ ነበር። በ1240 ዓመተ ምህረት ግን ማለትም 30 ዓመት ሲሞላቸው ይህችን ዓለም ይተዋት ዘንድ አሰቡ። አስበውም አልቀሩ። ፈጣሪን እየለመኑ ደብረ ዳህሞ ገቡ። በእውቀቱ ዳሞ የትምህርት የምናኔ ማዕከል ከመሆኑ ባሻገር የአቡነ አረጋዊ አምስተኛ የቆብ ልጅ ካልዕ ዮሐኔ ነበሩና የእርሳቸው ደቀ መዝሙር ሆኑ። አቡነ ኢየሱስ ሞዓ በደብረ ዳሞ በነበራቸው ቆይታ ቀን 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 ሲታዘዙ፣ ሲፈጩ፣ ውሃ ሲቀዱ ውለው ሌሊት እኩሉን በጸሎት በስግደትና የቀረውን ሰዓት ደግሞ ቅዱሳት መጻሕፍት በመገልበጥ አሳለፉ። በመጨረሻም ልብሰ ምንኩስና ለበሱ። ይህ ጊዜ 37 ዓመታቸው ሲሆን ዘመኑም በ1247 ዓመተ ምህረት ነው። ወዲያውም በዳሞ ሳሉ መልአከ ሰላም ቅዱስ ገብርኤል ተገልጦ ወደ ወሎ ሐይቅ ሄዱ፣ ብዙ የምትሰራው አለና አላቸው። በአንዴም ከዳሞ ትግራይ ነጥቆ ሐይቅ እስጢፋኖስ ውሎ አደረሳቸው። በዚያም ለ7 ዓመታት በጴጥሮስ በጳውሎስ ቤተ መቅደስ በተጋድሎ በስብከተ ወንጌል በማጥንት ሐይቅ ውስጥ ሰጥሞ በመጸለይ ኖሩ። ቅድስናቸውም የተመለከቱ አበውን በግድ አበምኔት አድርገው ሾሟቸው። ይህ ነው እንግዲህ በኢትዮጵያ ቤተ ክርስቲያን ላይ ትልቁ መሰረት የተጣለበት አጋጣሚ ነገር እንዲህ ነው። ስም አጠራሯ የከፋ ዮዲት ጉዲት ለ40 ዓመታት ሀገሪቱን እንዳልነበረች ብታደርጋት ክርስትና ተዳከመ፣ ባዕድ አምልኮም ነገሰ። አቡነ ኢየሱስ ሞዓ ትርጉሙ ኢየሱስ ክርስቶስ አሸነፈ ማለት ነው። ደግሞ ሃይማኖታቸው የቀና ከ800 በላይ ክርስቲያኖችን ሰበሰቡ። በሀገሪቱ ትልቅና የመጀመሪያው ሊባል የሚችል ቤተ መጽሐፍ አደራጁ። እነዚያን አድርዕት በቅድስናና በትምህርት አብስለው አመነኮሱና ሂዱ፣ ሀገሪቱን ታበሩ ዘንድ ተጋደሉ ብለው አሰናበቷቸው። ከእነዚህ መካከልም ታላላቁን አቡነ ተክለ ሃይማኖትን፣ አቡነ በጸሎተ ሚካኤልን እና የኋላውን ፍሬ አባ ጊዮርጊስ ዘጋስጫ መጥቀስ እንችላለን። በዚህ ምክንያት ጻድቁ አእላፈ ቅዱሳን አእላፈ ቅዱሳንን የወለደ ሲባሉ ይኖራሉ። ጻድቁ ከዚህ በተጨማሪ የእውቀቱን ንጉሥ አጼ ይኩኖ አምላክን በማስተማር ለሀገርና ለቤተ ክርስቲያን ጠቃሚ ሰው አድርገዋል። በግላቸው ሐይቅ ውስጥ ገብተው ሲጸልዩ የብርሃን ምሰሶ ይወርድላቸው ነበር። ሐይቅ እስጢፋኖስ ገዳምንም ከጠፋ ከ300 ዓመታት በኋላ አቅንተዋል። እንዲህ ለቤተ ክርስቲያን ሲተጉ በተለይ በአበምኔትነት በቆዩባቸው በ45 ዓመታት ለዓይናቸው እንቅልፍን አላስመኙትም። ጎዳናቸውም ከመኝታ ጋር ተገናኝቶ አያውቅም። እንዘ የህሊ ዘበሰማያት አስቦ መጠነ ዓመታት 50 እስኪ በገቦ እንዲል። ከዚህም በኋላ የሚያርፉበት ዕለት ቢደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ ቃል ኪዳን ሰጥቷቸዋል። በተወለዱ በ82 ዓመታቸው በ86 ዓመታቸው የሚልም አለ። በ1282 ዓመተ ምህረት በዕለተ ሰንበት አርፈው ተቀብረዋል። ጻድቁ ስም አጠራራቸው እጅግ የከበረ ነው። አቡነ ሀብተ ማርያም ጻድቅ። እኒህ ጻድቅ ደግሞ የሀገራችን ኮከብ ገዳም ናቸው። ጽድቅና ትሩፋት እንደ ሀብተ ማርያም እንዲሁ አበው ባህር ከሆነ ጣዕመ ሕይወታቸው ጥቂቱን ለበረከት እንካፈል። ጻድቁ መካነ ሙላዳቸውም ሸዋ የራውኢ ውስጥ ሲሆን አባታቸው ፍሬ ብሩክ፣ እናታቸው ደግሞ ቅድስት ዮስቲና ትባላለች። በተለይ ቅድስት ዮስቲና እጅግ ደመግቡ ምጽዋት ወዳጅ ብርክት ሴት ነበረች። እንደውም ከጻድቁ መወለድ በፊት መንና ጨው ካለ ብርሃን ገብታ ነበር። ግን የበቃ ጉሆስ አግኝቷት ከማህፀንሽ ደግ የሥላሴ ባሪያ አለና ተመለሽ ብሏት እንደገና ተመልሳለች። ጻድቁን ወልዳ አሳድጋም እንደገና መንና በተጋድሎ ኖራ ሰባት አክሊላትን ተቀብላ አርፋለች። ወደ ጻድቅ ዜና ሕይወት ስንመለስ አቡነ ሀብተ ማርያም ገና ሕፃን እያሉ ከእናታቸው ጋር ቆመው ሲያስቀድሱ እግዚኦ መሐረነ ክርስቶስ ሲባል ይሰማሉ። ይህችን ጸሎት በማህፀን አንደበታቸው ይዘው ሌሊት ሌሊት እየተነሱ ማረን ባክህን እያሉ ይሰግዱ ነበር። የ5 ዓመት ሕፃን እንዲህ ሲያደርግ ማየቱ በእውነት ይደንቃል። ትንሽ ከፍ ብለው በእረኝነት ሳሉም ፍጹም ተሐራሚና ጸዋሚ ነበሩ። ጸጋው ስለበዛላቸው ልጅ ሆነው ብዙ ተአምራትን ሰርተዋል። የፈጣሪውን ስም ያቃለውን አንድ እረኛም በአየር ላይ ሰቅለው አውለውታል። ከዚያ ግን ለአካለ መጠን ሲደርሱ ወደ ትምህርት ቤት ገብተው መጽሐፍትንም አጥንተው መንነዋል። በአባ መልከ ጼዴቅ እጅ ከመነኮሱ በኋላ የሰሩትን ትሩፋትና የነበራቸውን ተጋድሎ ግን የኔ ቢጤ ደካማ ሰው ሊዘረዝረው አይችልም። ባህር ውስጥ ሰጥመው 500 ጊዜ ሰግዳሉ። በየቀኑ አራቱን ወንጌልና 150 መዝሙረ ዳዊትን ይጸልያሉ። መጽሐፍ ቅዱስ ማንበብ ታላቅ ጸሎት ነው። በ40 ቀናት ቀጥሎም በ80 ቀን አንዴ ብቻ ይመገባሉ። ምግባቸውም ደግሞ ሳርና ቅጠል ብቻ ነው። በየዕለቱ ያለማስታጎል ማዕጠንት ያሳርጋሉ፣ ካህን ናቸውና። ዘወትር በንጽህና ቅዱስ ስጋውን ይበላሉ፣ ክቡር ደሙን ይጠጣሉ። በፍጹም ልባቸውም ውስጥ ቂምን መከፋትን አላሳደሩም። በእነዚህና በሌሎች ትሩፋቶቻቸው ደስ የተሰኙ ጌታም ለጻድቁ የእሳትና የብርሃን ሰረገላ ሰጥቷቸው በዚያ እየበረሩ ኢየሩሳሌም ይሄዱ ነበር። ከብዙ ተጋድሎ ዘመናት በኋላም የክብር ባለቤት መድኃኒታችን ክርስቶስ አእላፍ መላእክትን አስከትለው መጥቶ አላቸው፣ ስለ እኔ ረሃብና ጥምን ስለታገስክ፣ ስለ ምናኔ፣ ስለተባረከ ምንኩስና፣ ስለ ንጹሕ ድንግልና፣ ቂምና በቀልን ስላለመያዝ፣ ስለ ንጹሕ ክህነትህና ማጥንትህ፣ ቅዱስ ወንጌል በፍቅር ስለ ማንበብ ሰባት አክሊላትን እሰጥሃለሁ። በሰማይ ከመጥምቁ ዮሐንስ ጎን 500 የዕንቁ ምሰሶዎችን ያሉበት አዳራሽ ሰጥቼሃለሁ። በስምህ የሚለምኑ በቃል ኪዳን የሚማጸኑትንም ሁሉ እንድምርልህ አማንዬ በርእስዬ ብዬሃለሁ አላቸው። ቅዱሳን መላእክትም ሀብተ ማርያም ወንድማችን ሲሉ አቀፏቸው። ጌታ ግን በዚያ ሰዓት አንድም ሶስትም ሆኖ ታያቸውና አቅፎ ሶስት ጊዜ ሳማቸው። ከፍቅሩ ጽናትም የተነሳ ነፍሳቸውን ከስጋቸው ተለየች። በዝማሬም ወሰዷት። የናግራን ሰማዕታት። በስድስተኛው መቶ ክፍለ ዘመን ናግራን የአሁኗ የመን የክርስቲያኖች ሀገር ነበረች። የሳባ ግዛትን የእኛ ነገስታት ሲተዋት የተተካው ፊንሃስ ደግሞ ጨካኝ አይሁዳዊ ነበረና ናግራንን ሊያጠፋት ተመኘ። ቀጥሎም ሀገራችሁን ልጎበኝ ብሎ በማታለል ገባ። ወዲያውም ሕዝቡንና ካህናትን ሰብስቦ ክርስቶስ ካዱ አላቸው። ጽኑ ክርስቲያኖች ግን አይደረግም አሉት። እርሱም ሊያስፈራራቸው አስቦ 4000 ያህል ካህናትን፣ ዲያቆናትን፣ ምሁራንን ጨፈጨፋቸው። ይህንን አድርጎ አሁንሳ አላቸው። ሕዝቡ ግን አሁንም ክርስቶስ ፍቅር የሚለየን የለም አሉት። ሮሜ ምዕራፍ 8 ከቁጥር 5። ጨካኙ ፊንሐስም እንደገና ከሕዝቡ መካከል 4100 በላይ የሚሆኑትን ጨፈጨፈ። ታላቁን ቅዱስ ሂሩትንም የሕዝቡ መሪ ነው፣ ብዙ አሰቃይቶ ሰየፈው። ሚስቱ ቅድስት ድማህንም ሁለት ሴት ልጆቿን ሰይፈው የልጆቿን ደም አጠጧት። ከዚያም ሰየፏት። ይህንን የተመለከቱ የናግራን ክርስቲያኖች ግን ስለመፍራት ፈንታ በፈቃዳቸው እየተሯሯጡ ወደ እሳትና ሰይፍ ተሽቀዳደሙ። ከተማዋም እየነደደችና ደም እየፈሰሰባት ለ40 ቀናት ቆየች። ይህንን የሰማው ቅዱስ አጼ ካሌብም ደርሶ የተረፉትን ሲታደግ ፍንሐስን ከነወታደሮቹ አጥፍቷል። አምላክ አበው ወሰማዕት ጣዕም ፍቅራቸውን፣ ክብራቸውን፣ ጸጋ በረከታቸውን ይክፈለን፣ አሜን። ህዳር 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 አቡነ ኢየሱስ ሞዓ ዘሐይቅ፣ 2 አቡነ ሀብተ ማርያም ንጽሕ፣ 3 ቅዱስ ሰማዕታት ናግራን፣ 4 ቅዱስ ሂሩት አረጋዊ፣ 5 ቅዱሳን ቤላሪያኖስ፣ ኪልቅያና ታቱሱቢያ ሰማዕታት፣ 6 ቅዱስ ጎርጎርዮስ ዘደሴተ ስንሲላ፣ 7 ቅድስት ዮስቲና ቡርክት። ወርሃዊ በዓላት፦ 1 ቅዱስ ቶማስ ሐዋርያ፣ 2 ቅዱስ አቡነ ሰላማ ከሳቴ ብርሃን። እግዚአብሔር ፍርድን ይወዳልና ቅዱሳኑም አይጥላቸውምና ለዘላለምም ይጠብቃቸዋል። ጻድቃን በምድር ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 36 ከቁጥር 28 እስከ 31። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።